ውሏችን እንግዲህ የስራ እረፍት vacation ከወጣንበት ጊዜ ጀምሮ ወደ ማልመ የ10 ቀን camping ከመሄዳችን በፊት በየቦታው እያረፍን አንድ ቀን አንድ camping፣ ሌላው camping 2 ቀን እያልን ነበረ እንግዲህ drive ያደረግነው። ታዲያ ከዛ ውስጥ አንዱ ፋልስክብሮ ሪሶርት ነበረ። እዚህ የመጣንበት ምክንያት ያው መጀመሪያ አልስቴን የሚባል ሌላኛው ታሪካዊ የድንጋይ ክብ እንደ boat ተደርጎ በቅርጽ የተሰራና ብዙ ቱሪስቶች መጥቶ የሚጎበኙትን እዛ ካረፍን በኋላ በማግስቱ ወደዚህ ሪዞርት የመጣንበት ምክንያት እኔና ባለቤቴ አንድ እጅግ በጣም የወደድነውና ቦታው የማረከን ሬስቶራንት እና beach እጅግ በጣም የሚያምር ደስ የሚል last year ስላየን እንግዲህ ለዘንድሮ anniversary ያችን አጭተነው ነበረ። እናም እዛ ቦታ ካምፕ በማድረግ በቅርብ እንግዲህ ሳንቻኮል celebrate ለማድረግ እግረ መንገዳችንን ካምፕ አድርገናል ማለት ነው። ከዛ በማግስቱ መኪናችንን አስነስተን ቆንጆ ልብሳችንን ለባብሰን ወደዚህ የ beach ዳር ሬስቶራንት የ13 ዓመት anniversary ያችንን celebrate ለማድረግ እኔ፣ ባለቤቴ፣ ልጄና አዲሱ ውሻችን ተያይዘን እንግዲህ ወደዚህ ሄድን። እንደምታዩት ያማረ ጊዜ አሳልፈን celebrate አድርገን ከዛ ወደ ካምፓችን ተመልሰናል። ታዲያ ወደዚህ ፋልስተብሩ ሪዞርት ስንመጣ ለመጀመሪያ ጊዜያችን ነበረ። ከዚህ በፊት document ካደረግኩት ደግሞ አልስቴና የሚባል ሌላ ታሪካዊ የድንጋይ ክብ ወይም ደግሞ በ boat ቅርጽ የተሰራበት እጅግ በጣም ብዙ ቱሪስቶች የተገኙበት እንግዲህ እዛ አንድ ቀን ካደርን በኋላ ነው ወደዚህ የመጣነው እንዳልኳችሁ። ከዛ ወደዚህ ስንመጣ ደግሞ እንግዲህ እግረ መንገዳችን ብዙ የሚታዩ ውብ ገጸ ምድሮች፣ የገበሬዎች ምርት እንዴት ሰብሉ ምኑ አረንጓዴውን እየጎበኘን ነበር ያለፍነው። ታዲያ ይህ caravan የማይችለው ጉድ የለምና የኔ ቦርሳ፣ ኮፍያዎችን፣ ጫማ፣ መነጽር ብቻ ምን አታከታችሁ እንደው ትልቅ ቤትን ያስንቃል። ባልዬና ልጄ ትንሽዬ ቦታ ሲበቃቸው እኔ ደግሞ ሙሉ ለሙሉ caravan ኑን የተቆጣጠርኩት እስከሚመስለኝ አጀብ ነው እያልኩኝ ይኸው ለአንድ ወር ለአንድ አመት ቤት የለቀኩ ነው የሚመስለው። እስኪ በድጋሜ ወደዚህ ወደ ፋልስክብሩ ሪዞርት ልመልሳችሁ። ይሄኛው ከዛኛው ከአልስቴና ወይም ደግሞ አንድ ቀን ካምፕ አድርገን እግረ መንገዳችን አርፈን ወደዚህኛው መንገድ ላይ የነበርንበት ጊዜ ነው። እንግዲህ ይህንን መንገድ እያቋረጥን ከተማውንም ገጠሩንም እያዋሃድን በዚህኛውም በዛኛውም የሁለቱ ልዩነት ውበት የዓለም ገጽታ እጅግ በጣም እየተገረምን ደግሞ ስዊድን እኔ በሚገርመኝ በጣም ብዙ ቸርቾች አሉ። ለምን እንደሆነ ታውቃላችሁ? ወደ ኋላ ታሪክን ስትታዘቡት ቸርቾች የበዙበት አንድ መጥፎ ጎን አለው። ለምን በቤተ ክርስቲያን ውስጥ ብዙዎቹን attack ለማድረግ እንዲመቻቸው ቤተ ክርስቲያን መገንባት አለበት እያሉ ያስገድዷቸው ብዙ ታሪካዊ ነገር አለ። ያው እንግዲህ ከባለቤቴ ከሰማሁት ነው። እናም እንግዲህ ወደ መንገዱ ስመለስ ይኸው ወደ ፋልስክብሩ ወደዚህኛው ሪዞርት እየገባን ነው። ይኸው ሪዞርቱ ይህንን ይመስላል። Stuga ዎቹ ደግሞ ይኸው እነዚህ የምታያቸው በነጭ ቀለም የተቀቡት በጣም ነው የሚያምረው። እና ባለቤቴ እንደተለመደው እንግዲህ ካርታው ወይም ደግሞ የት ቦታ ካምፕ ማድረግ እንዳለበት ካርታው ቁጥሩ ተሰጥቶት እሱን ከቢሮ ይዞ መጣ። እና እዚህ ካምፕ ስንገባ እንደምታዩት እጅግ በጣም ብዙ በ telt በቃ ካምፕ የሚያደርጉት ይበዛሉ። የሚመጡት ከተለያየ ቦታ ነው። ከዴንማርክ፣ ከጀርመን ብቻ ከተለያዩ ሀገር ተውጣቶ የመጡ ሰዎች ናቸው እዚህ የምታዩቸው። ታዲያ እኔና ባለቤቴ ልጄ ካምፕ ለማድረግ እንግዲህ ቦታ ቦታ ነገሮችን ለማስያዝ ድክም ካልን በኋላ ምንጊዜም ቢራችንን ከፍተን cheers እንባባላለን። ይኸው ጎረቤቶቻችንም እነዚህ ይመስላሉ። እኛም እንግዲህ ተመስገን ካምፕ አደረግን finally ብለን ተረጋጋን። ለምን እዚህ ቦታ ጥብብ ያለ ቦታ መኪናውን አጠማዞ ገብቶ ይህንን caravan ቦታ ማስያዝ እጅግ በጣም ይከብድ ነበረ።
እናም ለምን እንደዚህ ይደረጋል? ገንዘብን አስቀድመው customer ኦቹን ለምንድን ነው የማያዝኑላቸው? እንዴት ተደርጎ ካምፕ እንዲያደርጉ ቢፈልጉ ነው እንዲህ የሚደረገው ብለን ታዝበናቸዋል። ስንወጣም እንግዲህ complain አድርገናል። ያው complain አድራጊዎች ሆነን ሳይሆን አንዳንዴ ሰዎች ይሄ ትክክል አይደለም ካልተባሉ ላያስተካክሉ፣ ላይሻሻሉ ስለሚችሉ ነው። ታዲያ እነዚህ ደግሞ ሌሎቹ stuga ዎች ናቸው። Stuga ማለት ሰዎች ቤቱን ተከራይተው እዚህ የሚቀመጡበት፣ caravan ያለው በ caravan ኑ፣ stuga መከራየት የሚችል ተከራይቶ፣ tent ያለው ደግሞ በ tent ኡ። እና ሬስቶራንቱ ደግሞ ይሄንን ይመስላል። በጣም የወደድኩት ቢኖር ይሄንን ነው። እጅግ በጣም ቆንጆ፣ በቃ እንትን ሀገር ቤት ያለ ነገር ይመስላል። የሆነ መቼም እኔ እንደዚህ እንደ ሳር ያለው ወይም ደግሞ ይሄ እንደዚህ አይነት ሰፌዶች፣ ይሄ የሀገር ቤት የጎጆ ቤት እንደዚህ በሳር ቤት የሚመስል ነገር ካለ በቃ ሀገሬ ነው ትዝ የሚለኝ። በጣም ደስ ይላል። እዚህ ቁጭ ብለን ልጄ አይስክሬሙን ይበላዋል ይበላዋል። እኔና ባለቤቴ ደግሞ ይሄንን ቢራ፣ ይሄንን wine፣ ይሄን summer ነው፣ ይበላል፣ ይጠጣል፣ በቃ ይጨፈራል፣ ይተኛል እንደተፈለገ። ሰዓት ገደብ ወይም ይሄ የቀን ህግ የለንም። ነገር ግን ያው ዞር ዞር እንላለን፣ walk እናደርጋለን። ሰው ባለው ነው vacation ኑን ማሳለፍ ያለበት። በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንዳይሆን እዚሁ በቅርባችን አፍንጫችን ስር ያለውን እያየን እንግዲህ enjoy ማድረግ አለብን እላለሁ። ገንዘብ ደግሞ ለሁሉም ነገር ያስፈልጋል። ሌላ ሀገር ሂዶ ለመዝናናትም ገንዘብ ያስፈልጋል። እዚህ ትንሽ ትንሽ ቦታም ሄዶ ካምፕ ለማድረግም ገንዘብ ያስፈልጋል። አያምርም? ይህ አሁን stuga ነውና በጣም ነው የሚያምረው። በነገራችን ላይ ውድ ነው። በእንደዚህ በ group ም እንደ ቤተሰብም መጥቶ ቆንጆ ጊዜ ለማሳለፍ እንግዲህ እንደዚህ አይነት ቤቶች መከራየት ይቻላል። ነገር ግን እጅግ በጣም ውዶች ናቸው። ታዲያ እኛ caravan መኖሩ በጅቶናል። አንደኛ የፈለግንበት ቦታ ሄደን ካምፕ እናደርጋለን። ሁለተኛ እንደ ኢኮኖሚም ቅናሽ ነው። ስለዚህ more caravan ቢኖራችሁ ይመረጣል። ያን ያህል ውድ አይደለም፣ እንደሚጠበቀው እንደሚገመተው አይደለም። ያነሰና የረከሰ፣ ያን ያህል በጣም የማያምር ግን መኖር የሆነ ለመኖር ቀለል ያለ አለ። እስከ 30 40 ሺህ የሚሸጥ አለ፣ እስከ ሚሊዮንም ይሸጣል። እና ህይወትን ለማቅለል ባላችሁ የዕለት የዕለት ውሏችሁን enjoy አድርጉት እላለሁ። በዚህ አጋጣሚ ታዲያ ዞር ዞር ካልን በኋላ እኔ ባለቤቴና ልጄ እየተጋገዝን ስጋውን እየከተፍን ሽንኩርቱን ያለውን ያቀራረብኩትን እየተጋገዝን እንግዲህ barbecue ም እናደርጋለን። ሶስት ሁነን እንደ ብዙ በቃ የሚያምር ጊዜ ደስ የሚለው በቃ grill አድርገን በልተን ጠጥተን ከዛ ደግሞ walk እናደርጋለን። ነፋሻ አየር እንወስዳለን። ወደ ወንዝ ዳር ሄደን እንዋኛለን። ስለዚህ summer ኡን እንዳያያዛችን ነው ህይወታችን፣ የ summer vacation ኣችን ውሏችን የምናሳምረው እኛና እኛ ብቻ ነው። ባለን ነገር enjoy ማድረግ፣ ባለን ነገር መዝናናት፣ ባለን ነገር መጠቀም ከቻልን ለኛ ከሀገር መውጣት ላያስፈልገን ይችላል። በእርግጥ ዓለም መዞር አገር ማየት ደስ ይላል። እሱም የኔ ምርጫ ነው። ገንዘብ ካለ ምን አለ፣ ሁሉም ነገር ማድረግ ይቻላል። አገሩን ሰላም ያድርግልን፣ ዓለሙን ሰላም ያርግልን፣ ያረጋጋልን እንጂ ሁሉም ነገር ይቻላል። የኔ ምኞቴ ወደፊት ዓለምን መዞር፣ በቃ የተለያዩ አዳዲስ ነገሮችን ማየት ነው። እስከዛ ግን ባለን ደግሞ እንደዚሁ ነገሮች ሳይመቻቹና ሳንችል ስንቀር ደግሞ ባለን እና ባለቤቴ ይኸው grill እያደረገ ቆንጆ dinner እንግዲህ እንበላለን። በቃ እንዴት ነው summer ሲሆን ይኸው ነው። ከዛ Baileys ኣችን cheers ብለን እየጠጣን በዛው ደግሞ መቼም ሀበሾች ነን፣ ስጋ ስናይ በበርበሬ የሚሆን በሚጥሚጣ አድርገን እንግዲህ ቁርጥ እንደ ቁርጥ እንበላለን። እንግዲህ ማምሻው ድባቡ ይህንን ይመስላል። በጣም ነው የሚያምረው። ከዛ ማምሻችን walk ለማድረግ ወደ beach ዳር እንግዲህ ሄደናል። እዛ ደግሞ ትንሽ እግራችንን ዘፍዘፍ ካደረግን በኋላ ውሻችንን ይዘን እንግዲህ ትንሽ walk ካስደረግን በኋላ አንዳንድ ታሪካዊ ቦታዎችን አይተን ዘና ፈታ ብለን ምሽቱን በአማረ ሁኔታ ጨርሰን ወደ ቤታችን ተመልሰናል። የሚገርማችሁ ይህ ምሽት የመጨረሻችን የፋልስክባሪ ሪዞርት ምሽትና ውሎ ነበረ። ሰላሙን ተመኘው። ሁለተኛው የውሎዬ document ይህንን ይመስላል። 3፣ 4፣ 5፣ 6 እያልኩ እንግዲህ ይዤላችሁ እመጣለሁ። እባካችሁ ኢትዮ ስዊድን Entertainment በማለት በዩቲዩብ እንዲሁም በስፖቲፋይ፣ በቲክቶክ እየገባችሁ ተከታተሉኝ፣ አበረታቱኝ። እንግዲህ በያላችሁበት ሰላማችሁ ይብዛልን። Bye።